በዚህ ዓለም ላይ እንደ ዘፋኝ የታደለ የለም። አንድ ነጠላ ዜማ ሰርተህ ድርብርብ ሕይወት ትኖራለህ። ስቴዲየም ሙሉ ታዳሚ ታስጨፍራለህ። ታዋቂ ዘፋኞች በአንድ መድረክ የሚያገኙት ገንዘብ የኢትዮጵያን ሕዝብ ዓመታዊ በጀት ያክላል ቢባል ማጋነን ይሆናል። ዘፋኝ መንግሥተ ሰማያት አይገባም የሚባለው አለ ምክንያት መስሎሃል። ዘፋኞች የመንግሥተ ሰማያት ድርሻቸውን እዚህ ምድር ላይ ጨርሰዋል። ሁለቴ መንግሥተ ሰማያት የለም። ይብላኝ ለገጣሚ። እውነተኛ ሰማዕታት ማለት እኛ ነን። እልም ባለው ወበቅ እስካርፍ የምንለብሰው ወድን አይደለም። ሆድ ቢብሰን ለመታነቅ እንዲያመቸን ነው። ይህ በእንዲህ እንዳለ ባለፈው ግሪንላንድ የሚባል አህጉር ውስጥ የሚኖር አንድ ዲያስፖራ የግጥም ምሽት እንዳዘጋጅ ጋበዘኝ። የ plane ትኬት ታሰናዱልኛላችሁ አልሁት። በጀት የለንም። እንደ ፍራሽ የሚነፋ ጀልባና የሚያሻግሩ ሰዎችን አዘጋጅተናል ሲለኝ ሙያዬን ጠላሁት። ባለፈው ደግሞ አላስካ የተባለ ጠቅላይ ግዛት ሄድኩ። አላስካ ማለት ሩሲያዎች ብርድ ያስመታናል ብለው ለአሜሪካኖች የሸጡላቸው የአገር መስኮት ነው። ከአውሮፕላን ስወርድ አንድ ብርቱ ዲያስፖራ ተቀበለኝ። አበባ ይዘው የሚጠብቁኝ ቆነጃጅት ጠብቄ ነበር አልሁት።
ወገኛ ነህ እባክህ። እዚህ አገር ዓመቱን ሙሉ ክረምት ነው። ከአገራችን ከወጣን ወዲህ አበባ አይተን አናውቅም
አለና የምጎትተውን ሻንጣ ብድግ አርጎ አሸከመኝ። እሺ አበባውስ ይቅር፣ የቆነጃጅቱስ ነገር አልሁት።
ሲጀመር ቆነጃጅት ከሆኑ ስንት ዕድል እያላቸው እዚህ የእግዜር ፍሪጅ የሆነ አገር ለምን ይመጣሉ? እኛም ካናዳ ለመግባት ስንሞክር ተቆርጠን ቀርተን ነው
አለኝና መኪናው ውስጥ ገፍትሮ አስገባኝ። በጥሩምባና በነጋሪት ተቀስቅሶ ለዝግጅቴ የመጣው ዲያስፖራ 12 አይሞላም። ፕሮሞተሩ ለ deodorant መግዣ የሚበቃ ቀብድ ሰጠኝ። ዝግጅቴን ለመታደም ከመጡት ሰዎች ልጅ ሚካኤል ሲያትል ላይ ሲዘፍን ያጀቡት ፖሊሶች በቁጥር ይበልጣሉ። አብዛኞቹ አሳ ሲያጠምዱ፣ ለዶልፊን አክሮባት ሲያለማምዱ፣ ሻርክ ሲበልቱ ውለው ስለመጡ ከፍተኛ ድካም ይነበብባቸዋል። የገቡት አብዛኞቹ እኔ እያነበብሁ እንደ ሰነፍ ተማሪ ዴስካቸው ላይ ተኝተዋል። ከዝግጅቱ በኋላ አዘጋጁን ካጠገቤ አጣሁት። በስንት ፍለጋ ከአዳራሹ ጀርባ ባለው ባር ውስጥ ጅን በበረዶ እየጠጣ ሲያለቅስ አገኘሁትና ለበረዶው ከፍዬ አጽናንቸው ዞር ስል
በውቄ
አለኝ። ወዬ።
ቅድም ከሰጠሁህ ቀብድ ላይ ትንሽ ልታበድረኝ ትችላለህ?